ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬም በጣም በጣም አሪፍ የሆነ ነገር በርዕሱ ላይ እንዳያችሁት ገዳያችንን እንግደለው የሚል ነው። ድምፄን እንደውም ከፍ አድርጌ ደግሜ እነግራችኋለሁ። ገዳያችንን እንግደለው። ገዳይሽን ትገይዋለሽ፣ ገዳይህን ትገለዋለህ። እንደ ሃይማኖተኛ ሰው ነው ዛሬ የምነግራችሁ። ትገለዋለህ፣ ትገለዋለህ፣ ትገይዋለሽ ምናምን እያልኩ ነው። በጣም ትወዱታላችሁ። ምክንያቱም በጣም important የሆነ ነገር ስለሆነ ማለት ነው። የወደፊት ራዕያችሁን፣ የወደፊት ዓላማችሁን፣ መሆንና መድረስ የምትፈልጉትን ነገር ላይ እንዳትደርሱ የሚያደርጋችሁን ገዳያችሁን ዛሬ አሳያችኋለሁ። ትገድሉታላችሁ። እመኑኝ፣ በጣም ከዛሬ ማታ ከዚህ ቪዲዮ በኋላ practice ታደርጉታላችሁ። ሃይማኖተኛ ብትሆን፣ ፖለቲከኛ ብትሆን፣ ተማሪ ብትሆን፣ አስተማሪ ብትሆን፣ ማንም ሁን ማንም ይሄንን ገዳይህን ፊት ለፊት ታየዋለህ፣ ፊት ለፊት አሳያችኋለሁ። ትገድሉታላችሁ። እርግጠኛ ነኝ። ተስፍሽ መግደል ምናምን ኃጢአት ነው። ይሄኛውን መግደል ኃጢአት አይደለም። የወደፊት ራዕይን ወይም የወደፊት እቅድን ስለ ወደፊታችሁ ጭብጥ የሆነ ነገር መያዝ ማለት ነው። በጣም አሪፍ ነገር ነው። ገዳይህን ትገለዋለህ፣ ገዳይሽን ትገይዋለሽ። Okay፣ ምንድን ነው ለመጀመሪያ ጊዜ ግን እዚህ YouTube channel የመጣችሁ ተስፍሽ እባላለሁ። TST App የ YouTube channel ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርሳችሁ ወደታች የሚገራርሙ ቪዲዮዎች አሉ። ግቡና እዩት። በጣም ትወዱታላችሁ። አሪፍ አሪፍ ነገር ነው post የማደርገው። Thank you so much subscribe ስለምታደርጉኝ። Okay፣ ምንድን ነው serious ሆኜ የተናገርኩበት ወይንም ገዳይን ትገለዋለህ ወይም ገዳይሽን ትገየዋለሽ ያልኩትኝ በአሁን ሰዓት ላይ አወቅንም አላወቅንም፣ ገባንም አልገባንም ገዳያችንን በእጃችን ነው ይዘነው የምንዞረው። ይሄ ገዳያችን ምንድን ነው? ስልካችን ነው። እመኑን፣ ይሄ ስልክ ገዳያችን እየሆነ ነው። ይሄ ስልክ መጥፊያችንም እየሆነ ነው። በጣም በርካታ መልካም ነገሮች እንሰራበታለን። ብዙ ነገሮች ሃይማኖተኞች ሃይማኖታቸውን ያስተምራሉ። ፖለቲከኞች ፖለቲካቸውን ይፖለትኩበታል ይባላል። ሌሎችም አስተማሪዎች የሆነ ነገር ያስተምሩበታል፣ ተማሪዎች ይማሩበታል። እውነት ነው። ነገር ግን የወደፊት ራዕያችን ላይ አንዳንድ ነገሮችን እያበላሸብን ነው። አጠቃቀም ባለማወቅ በእጃችን ያለውን ነገር ወይንም ደግሞ ይሄ መልካም ነገር እየሰራንበት ያለውን ነገር አጠቃቀም ባለማወቅ ራሳችንንም እየገደልን ነው፣ ራዕያችንንም እየገደልን ነው፣ ነገሮቻችንን እያበላሸን ነው። ለምሳሌ እኔን ተመልከቱኝ። ረጅም ሰዓት ላይ ስልኬን እጠቀማለሁኝ። እንደኔ ስልክ የሚጠቀም የለም ብል ማጋነን አይሆንብኝም። በጣም ነው ከስልኬ ጋር attachment ያለኝ። በተነሳሁበት በየትኛውም ሰዓት ላይ ስልኬ እጄ ላይ ነው። በጣም ብዙ ነገር አደርጋለሁ። ሰዎች አወራበታለሁ፣ text መልስበታለሁ፣ app አስተምርበታለሁ፣ የራሴን ብዙ ነገሮች እሰራበታለሁ፣ ቢዝነስም ሌላም ሌላም ነገሮች። ስለዚህ ካለኝ attachment የተነሳ የወደፊት ነገሬን ግን እየገደለብኝ ነው። በቁሜ እየገደለኝ ነው። እንዴት ነው አሳያችኋለሁ። የመጀመሪያው የገደለው ከምኔ ነው የጀመረው? ከአይኔ ነው የጀመረው። የሚገርማችሁ አይኔን እየገደለብኝ መጣ። ስልክ መጠቀም ከጀመርኩበት ጊዜ አንስቶ በከፍተኛ ሁኔታ አይኔን በጣም ያመኝ ነበር። ምን እንደሆነ ለእኔ አይገባኝም። መጨረሻ ላይ ሐኪም ቤት ነበር የሄድኩት። ሐኪም ቤት ስሄድ መነጽር ነበር የታዘዘልኝ። ይሄኛውን መነጽር ለስልክ ስጠቀምና ኮምፒውተር ስጠቀም ጨረሩ ነው እና በጣም ያለቅስ ነበረ እና አንዳንድ ጊዜ በጣም ይወጋኛል። ስለዚህ ሐኪሙ ምን ነበር ያደረገልኝ? ይሄኛውን መነጽር ነበር ያዘዘልኝ። ይሄንን አድርጌ ስልክ ስጠቀምና ከዚህ ውጭ ስጠቀም ያለውን ስቃይ አትጠይቁኝ። በጣም ነው የሚያመኝ። ልብ በሉ። ይሄ የሆነበት ምክንያቱ የመጀመሪያው ምክንያት የራሴ ስህተትና የራሴ ጥፋት ነበረ። የራሴ ስህተትና የራሴ ጥፋት ምንድን ነው? ተመልከቱ። ስህተቴን ላሳያችሁ። እዩ። ስህተት አንድ ተመልከቱ። ጨለማውን እዩት። ተመልከቱ ሲበራ። ስልኬን በጨለማ ውስጥ እጠቀማለሁ። ደግሜ ላሳያችሁ። ተመልከቱ፣ ተመልከቱ ብርሃኑ ፊቴ ላይ እንዴት እንደሚያንጸባርቅ ተመልከቱ። ጨለማውን ልክ ሲበራ አያችሁ ብርሃኑ እንዴት ፊቴ ላይ እንደሚያንጸባርቅ። ይሄ ከፍተኛ የሆነ የአይን ጉዳት አለው። ለከፍተኛ የሆነ የአይን በሽታ ያጋልጣል። እኔ ምስክር ነኝ። የእውነት ነው የምነግራችሁ። በዚህ ሰዓት ላይ በዚህኛው እድሜ ላይ በምንም ተአምር በመነጽር ስልክ እጠቀማለሁ፣ በመነጽር ኮምፒውተር እጠቀማለሁ ብዬ አንድም ቀን አስቤ አላውቅም። አንድም ቀን። አንዳንድ ጊዜ አይኔ ዝም ብሎ ያቃጥለኛል፣ አንዳንድ ጊዜ ያለቅሳል። እኔ ምን እንደሆነ አላውቅም። መጨረሻ ላይ allergic መስሎኝ ነበረ። ነገር ግን እሱ አይደለም። የኮምፒውተር ጨረር፣ የቴሌቪዥንና እንደዚሁም የሞባይል እንደሆነ ሐኪሙ ነገረኝ። እኔ ምስክር ነኝ ለራሴ። ስለዚህ ጓደኞቼ እባካችሁ ስልካችሁን በጨለማ ላይ ለምትጠቀሙ ሰዎች ደግሜ ላሳያችሁ። እዩት ምን አይነት dark እንደሆነ እዩት። ጨለማ ነው። እዩት ሲበራ ፊቴ ላይ እንዴት እንዳበራው ተመልከቱ። አያችሁ፣ በጣም ነው የሚያበራው። ስለዚህ እባካችሁን በተቻላችሁ መጠን ስልካችሁን ማታ ላይ በጨለማ ውስጥ የምትጠቀሙ ልጆች እባካችሁ የወደፊት ራዕያችሁን የወደፊት ነገሮቻችሁን ዛሬ ላይ ባለ ቅራቅንቦ ነገር አይናችሁን አትጉዱት። ከኔ ተማሩ። እኔ በጣም ነው ትምህርት ያገኘሁት። ይሄ የሆነብኝ የዛሬ 2 ዓመት አካባቢ ነው። ከዛ በፊትም ስልኬን እጠቀም ስለነበር ማለት ነው። የዛሬ 2 ዓመት ልክ የሆነች application አስተምሬያችሁ ነበር። ምናልባት ካላያችኋት application ኗ እቺ ነች። እቺን application ፈልጋችሁ download አድርጓት። በጣም እጅግ በጣም አሪፍ ስለሆነች ማለት ነው። እቺ application በጣም አሪፍ ነች። ስለዚህ በተቻላችሁ መጠን ማታ ላይ ስልካችሁን የምትጠቀሙ ልጆች ብዙ ነገሮች ነው። ፌስቡክ ላይ አሁን ሰሞኑን ተለቋል። እኔ ሰሞኑን ስለተለቀቀ ብዬ አይደለም ይሄን ቪዲዮ የምሰራላችሁ። የዛሬ 2 ዓመት ያኔ እኔ የነገሩ ተጠቂ በሆንኩበት ሰዓትም ይሄንን ነገር አቅርቤ ስለነበረ እባካችሁ ለአይናችሁ ለጤንነታችሁ ስትሉ ገዳያችሁን ግደሉት። ገዳያችሁን ግደሉት ያልኳችሁ ስልካችሁ ገዳያችሁ ነው። ስለዚህ ገዳያችሁን የምትገሉት በምንድን ነው? በጨለማ ውስጥ ባለመጠቀም፣ ለአይናችሁ ተመጣጣኝ ብርሃን ከስልካችሁ እንዲወጣ ይሄንን application በመጠቀም እንደዚህ በማድረግ ገዳያችሁን መግደል ትችላላችሁ። ገዳያችሁ የወደፊት ራዕያችሁን ያበላሽባችኋል። አስቡት፣ ሰዎች ሲወለዱ አይነ ስውር ሆነው ይወለዳሉ። ምንም አይነት የዚህን አይነት ነገር ስለማያውቁ ምንም አይነት ነገር ግን ብሩህ አይምሮ ስላላቸው በብሩህ አይምሯቸው በብሬል በምናምን ይጠቀማሉ። በመሀል ላይ ደግሞ የአይናቸውን ብርሃን የሚያጡ ሰዎች ሲወለዱ አይነ ስውር እንደሆኑ ሰዎች ቀላል አይሆንም። በጣም challenge ነው። ዝም ብላችሁ አሁን አስቡት። እኔ በዚህ ምክንያት የአይን ጨረሬ ወይንም የአይኔን ብሌን ባጣ life ለእኔ በጣም ከባድ ነው የሚሆነው። ለራሳችሁም አስቡት። ስንወለድ ያለ ነገር አለ። መሀል ላይ አይን መጥፋት አለ። መሀል ላይ አይን መጥፋት በጣም ከባድ ነው። ነገሮችን handle ለማድረግ በጣም ይከብዳል። ስለዚህ እባካችሁ ከዚህ ቪዲዮ በታች የጽሁፍ ማብራሪያውን አስቀምጬላችኋለሁ። የጽሁፍ ማብራሪያውን በስነ ስርዓት አንብቡት። ከፌስቡክ ላይ ያገኘሁት ነው። ሁለተኛው ገዳያችን የሆነች ቪዲዮ ላሳያችሁ። ገዳያችንን እንግደለው የምላችሁ ለዚህ ነው። ይሄንን ቪዲዮ ተመልከቱልኝ። ምናልባት እዛ ላይ በደንብ ላይታይ ስለሚችል እስቲ እዚህ ላይ ላሳያችሁ። ተመልከቱት። ይሄ ቪዲዮ በየፌስቡኩ ተለቋል። አያችሁት? ሁለተኛው ገዳያችን ስልካችንን ቻርጀር ላይ አድርገን የምንጠቀም ሰዎች፣ ይሄኛው የፈነዳው ቻርጀር ላይ ተደርጎ game ሲጫወት ነው የሚለው ፌስቡክ ላይ። Whatever game ም እንጫወት፣ ፌስቡክም እንጠቀም፣ ዋትሳፕም እናውራ፣ ሰዎችንም በስልክ እናውራ፣ ገዳያችን በእጃችን ይዘነው ነው እየተጠቀምን ያለ ነው። ልብ በሉ፣ እዚህ ላይ ሆኖ ቢፈነዳ ምን ሊሆን እንደሚችል። አንደኛ መልካችንም ይበላሻል፣ ፊታችንም ይበላሻል። ሌላውን ተውት፣ መልካችን ፊታችንን okay፣ ሌላውን ነገር ተውት። ሊያመጣብን የሚችለውን የካንሰር በሽታ ወይንም ደግሞ በጨረር አማካኝነት እዛ ላይ ቻርጀር ላይ ሆኖ የተለያዩ ሰዎች የተለያዩ በዚህ ላይ ጥናት የሰሩ ሰዎች የተለያየ ማብራሪያ ሰጥተዋል። ስለዚህ እባካችሁ ቻርጀር ላይ አድርጋችሁ የምትጠቀሙ ልጆች ከምሬ ነው የምነግራችሁ፣ የእውነት ነው የምነግራችሁ። ገዳያችንን ይዘን እየሞትን ነው። ገዳያችንን ይዘን አብረነው እየተጠቀምንበት ነው። ጥሩ እኮ ነው መጠቀማችን፣ ምንም ጥርጥር የለውም። ነገር ግን ገዳያችን በእጃችን ነው። በአግባቡ ካልተጠቀምነው የእውነት ነው ይገለናል። ሶስተኛውና የመጨረሻው ነገር ልነግራችሁ የምችለው ያው ሁላችንም ከዚህ ጋር ተያይዞ የተለያዩ አይነት ነገሮች ልንጠቀም እንችላለን። ሞባይል በምንጠቀምበት ሰዓት ላይ በተቻለን መጠን ብዙዎቻችን አሁን ወገቤን አመመኝ፣ አንገቴን አመመኝ እንላለን። ለምን መሰላችሁ? እንደዚህ ብሎ ስልክን ለረጅም ሰዓት ማየት ከፍተኛ የሆነ እዚህ ጋር ከ spinal cord ኣችን ጋር ተያይዞ በጣም ነው የሚያመው። ስለዚህ ብዙ ጊዜ ስልካችሁን ስትጠቀሙ በጣም አቀርቅራችሁ እንደዚህ ስልካችሁን ላለመጠቀም ሞክሩ በተቻላችሁ መጠን። እኔ ለዚህ በጣም ምስክር ነኝ። በጣም ነው እዚህ ጋር የሚያመኝ፣ እጅግ በጣም አንዳንዴ ጨምድዶ ይዘኝ ነበረ። ነገር ግን በተቻላችሁ መጠን ስልካችሁን ቀጥ ብላችሁ ይሄኛው የ spinal ኣችን ልምዱ ብዙ ላይኖረን ይችላል። ነገር ግን በተቻለን አቅም ይህንን ለማድረግ እንሞክር። ረጅም ሰዓት እንደዚህ አቀርቅረን በምናደርገው ነገር spinal cord ኣችን ወይንም ደግሞ ይሄ የጀርባችን አጥንት እንደዚህ ግድድ የሚለው ከፍተኛ የሆነ ችግር ያመጣብናል። ይሄኛው ለቁመናችንም ሆነ እዚህ ጋር ላሉ የእንትኖች stress ስለሚያደርግ በተቻለን መጠን ገዳያችንን እንግደለው የምላችሁ ለዚህ ነው። I hope ሀሳቤን ከተረዳችሁኝ፣ highlight ኡን ከወሰዳችሁ የሚጠቅማችሁን ነገር ነው የነገርኳችሁ። ታውቁታላችሁ እኮ፣ ነገር ግን የደረሰበት ሰው ሲናገረው እውነት ስሜት ይሰጣል ብዬ ስለማመን ነው። እኔ ደርሶብኛል።
አይኔ በጭራሽ ይሆናል ብዬ በማላስበው ሁኔታ ይህንን መነጽር አደርጋለሁ። አንዳንድ ጊዜ አላይ ሲለኝ ሰዎች ጋር መነጽር አውጥቼ ሳደርግ በጣም ነው shame የሚይዘኝ። ከምሬ ነው የምላችሁ። ምንድነው shame የሚይዝ? እንዴ ተስፍሽ አይንህ ምናምን የሆነ ያረጀው ምናምን ነው የሚመስለኝ። ስለዚህ እባካችሁ ገዳያችንን እንግደለው፣ ገዳያችንን ግደሉት። ፖለቲከኛ ብትሆኑ፣ ሃይማኖተኛ ብትሆኑ፣ አስተማሪ፣ ተማሪ፣ ምንም ብትሆኑ ገዳያችሁን ይዛችሁት ካልገደላችሁት ነገ ከነገ ወዲያ አይናችሁ እያየ አይናችሁን ታጣላችሁ። አይናችሁ እያየ ፊታችሁን ታጣላችሁ። አይናችሁ እያየ በ spinal cord በወገብ በሽታ ትሰቃያላችሁ። Love you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ቻው።